ሰላም ጤና ይስጥልን አድማጮቻችን። ከዚህ ቀጥሎ የቤተ አማራ ፕሬዝዳንት ሰፊው አማራ በወቅታዊው የአማራ ተጋድሎ ጉዳይ መልእክት ያስተላልፋል። ተከታተሉ።
ጤና ይስጥልን። በቅድሚያ በጎንደርና በባህር ዳር በተካሄደው ሰላማዊ ሰልፍና አማራዊ ተጋድሎ በትግራዩ ነፃ አውጪ ግንባር ወታደሮችና ታጣቂዎች በግፍ ለተጨፈጨፋችሁ የአማራ ልጆች ዘላለማዊ ክብር ለእናንተ ይሁን። እናንተ ለአማራ ሕዝብ ክብር ውድ ሕይወታችሁን ከፍላችኋል፣ ተሰውታችኋል። ለአማራ ሕዝብ ነጻነት ደማቅ ታሪክ በደማችሁ ጽፋችኋል። ሞታችሁ የማይጠፋ የነጻነት ችቦ ለኩሷል። ለዘላለም አንረሳውም። የተከበርክና የተወደድክ የአማራ ሕዝብ ሆይ፣ ከሰው በላው የትግራይ ነፃ አውጪ ግንባር ጋር እያደረግክ ያለኸው ተጋድሎ በእጅጉ ያኮራን መሆኑን ልንገልጽልህ እንወዳለን። እስከ አፍንጫው የታጠቀውና በሰርጎ ገብ ታጣቂዎች እየታገዘ የዘመተብህን ነፍሰ ገዳይ ቡድን በጎንደርና በጎጃም የተለያዩ ቦታዎች ተገቢውን ምላሽ እየሰጠ ስለሆነ በጣም ኮርተናል። ይህ ቅዱስ ተጋድሎ በመላ አማራ ምድር ተጠናክሮ ይቀጥል። እያደረግክ ያለኸው ተጋድሎ የ40 ዓመት ስውር ሴራና ቀጥተኛ በደል የፈጠረው መሆኑን ልብ ብለህ እንድትገነዘብ ይገባል። አንተን ከምድረ ገጽ ለማጥፋት በበስተጀርባህና በስምህ ሲዶልቱ የኖሩትን ዘመቻ በይፋ አውጀዋል። ከቅልብ አጋዚ ሰራዊታቸው በተጨማሪ በጉያህ የተሰገሰጉትን በደግነትህ ቤቴ ቤታችሁ ነው ብለህ እጅህን ዘርግተህ የተቀበልካቸውን የትግሬ ተወላጆች በማስታጠቅ ዘምቶብሃል። እነዚህ ግለሰቦች ያንተን ያጉራሻቸውን እጅ ከመንከስ አልፎ የልጆችህንም ደም አፍስሰዋል። በባህር ዳር፣ በደብረ ታቦርና ጎንደር ከተሞች የሆነው ይህ ነው። እነዚህን ገዳዮች ከገቡበት ገብተህ በባህልህ መሰረት የልጆችህን ደም መልስ። ልጆችህን ገድለው ካንተ ጋር ሊኖሩ አይገባቸውም። ከዚህ በኋላ ከነዚህ ሰዎች ጋር ምንም አይነት የገበያ ልውውጥ አታድርግ። ከንግድ ቤቶቻቸው አንድም ነገር አትግዛ። ምርቶቻቸውን አትጠቀም። ግብይትህ ከአማራ ወገንህ ጋር ብቻ ይሁን። በአንተ ላይ እየነገዱ በሚያገኙት ገንዘብ አንተን መልሰው እየወጉ ስለሆነ ይህን ጥሪ በአስቸኳይ ተግባራዊ አድርግ። የአማራ ሕዝብ ሆይ፣ ይህ የተቀጣጠለው ትግል ባለቤት ራስህ ነህ። ከወልቃይት አማራ ምድር ተነስቶ ሀገርን ያንቀጠቀጠ ትግል መፍጠር ስለቻልክ ደስ ይበልህ። በድል እንዲደመደም እኛ ልጆችህ አስፈላጊውን ሁሉ ድጋፍ እናደርጋለን። ከዚህ ውጭ ማንም ተነስቶ እኔ አደራጀውህ መራሁህ ቢል ጆሮ አትስጥ። በየአካባቢህ እየተደራጀህ የጎበዝ አለቃ በመምረጥ አካባቢህንና ከተማህን ከጨቋኙና ወራሪው የትግራይ ነፃ አውጪ ግንባር አገዛዝ ነፃ አውጣ። ይህ ክፉ ቡድን በፍጹም ያንተ መንግስት አይደለም። አንተን ለማጥፋት የተማማለ፣ ረፍት እንዳይኖርህ ሴራ የጠመጠመ ቡድን ነው። አንተ ጨዋ፣ ታጋሽ፣ ደግ፣ ጀግናና ሃይማኖተኛ ህዝብ እንደዚህ ያለ ዘረኛ፣ ጨካኝ፣ አረመኔና ዘራፊ መንግስት አይገባህም፣ ፈጽሞ አይመጥንህም። የአማራ ህዝብ ሆይ፣ በዚህ ወሳኝ ወቅት ያንተን ትክክለኛ ጥቅም ማስከበር የሚችለው፣ አንተንም በተገቢ ሁኔታ መወከል የሚችለው፣ ችግርህን በጥልቀት የተረዳውና የሚያንገበግበው ቤተ አማራ ብቻ መሆኑን እንድታውቅ እንወዳለን። ስራችን አንተን መጠበቅ፣ የሚደርስብህን ጥቃት ማጋለጥ እና የተደገሰልህን የጥፋት ድግስ ቀድመህ እንድትረዳ ማድረግ ነው። ያንተን ጉዳይ ለዓለም አቀፍ ማህበረሰብ በትክክል ማስረዳት ነው። በመጨረሻም አንተን የድል ባለቤት አድርጎ ዘላቂ ሰላምን፣ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ እረፍት ማጎናጸፍ ነው። ከአሁን በፊት የአማራ ልጆች ታግለው ጨቋኝ መንግስታትን መጣላቸው እየታወቀ ዘረኛው የትግራይ ቡድንና ተባባሪዎቹ በሰሩት ተንኮል ስምህን ጥላሸት ቀብተው ያንተን ጉዳይ በዓለም አቀፍ ደረጃ እንዳይታወቅ ሆን ተብሎ ተዳፍኖ እንዲኖር አድርገዋል። አሁን ግን በቤተ አማራ ጠንካራ ትግል እየተቀየረ ነው። አማርኛ ቋንቋህን ብቻ እየተናገሩ አንተን ፈጽሞ ከረሱ ቡድኖች ጋር እየተሟገትን የአማራ ሕዝብ ጉዳይ የዓለም አጀንዳ እንዲሆን እያደረግን ነው። በባዶ እግርህ እየሄድክ አርሰህ ያሳደግከን፣ ከዕለት ጉርስህ ቀንሰህ ደብተርና እስክሪብቶ እየገዛህ ያስተማርከን እኛ ልጆችህ ደርስልልሃል። የውስጥህን የልብህን ከማንም በበለጠ እንረዳለን። ከአሁን በኋላ አስመሳይና ስልጣን ጥመኛ፣ አይገዛህም። ራስህን በራስህ የምታስተዳድርበት፣ በእውነተኛ ልጆችህ የምትተዳደርበት ጊዜ እጅግ ቀርቧል። ጀግናው የአማራ ሕዝብ ሆይ፣ ተጋድሎው ይቀጥል። በወሎ፣ በሸዋና በጎጃም የተለያዩ ከተሞች በሚደረገው የተቃውሞ ትግል በልበ ሙሉነት ተሳተፍ። በጎንደርና በጎጃም የተለያዩ ስፍራዎች እየተደረገ ያለው የነጻነት ተጋድሎ ተጠናክሮ እንዲቀጥል አጋርነትህን አሳይ። ከዚህ በመቀጠል የሚከተሉትን ወሳኝ ጥሪዎች አስተላልፋለሁ። አንደኛ፣ ለብአዴን አመራሮችና አባላት በሙሉ እብሪተኛው የትግራይ ነጻ አውጪ ግንባር አፈቀላጤዎችና የነፍስ አባቶች ብአዴን በእጃችን ጠፍጥፈን የሰራነው አማራን ቅኝ መግዣ መሳሪያችን ነው፣ ለአማራ ሕዝብ የሰጠነው የአሻንጉሊት ስጦታ ነው ብለው እያላገጡ እንደሆነ ሳትሰማ አትቀርም። ይህም አንተንና ክቡሩን የአማራ ሕዝብ ያዋረደ ጉዳይ ነው። እስካሁን ለዚህ እኩይ ቡድን በተላላኪ አመራሮች አማካኝነት የአማራን ሕዝብ ስትበድል የኖርከው በደል ይሰረይልህ ዘንድ በአስቸኳይ ከወገንህ የአማራ ሕዝብ ጎን ተሰለፍ። ሁለተኛ፣ የአማራ ልዩ ኃይል ፖሊስና የጸጥታ አካላት በሙሉ በያዛችሁት መሳሪያ ወገናችሁን አማራን ከጥቃት ተከላከሉበት። በዚህ አጋጣሚ በጎንደርና ባህር ዳር በተደረጉት ተጋድሎዎች ላሳያችሁት ወገናዊነት ቤተ አማራ ልባዊ ምስጋና ያቀርባል። ሶስተኛ፣ በመከላከያና ፌዴራል ፖሊስ ውስጥ አገዛዙን እያገለገላችሁ ያላችሁ የአማራ ልጆች በወገናችሁ አማራ ሕዝብ ላይ የተደገሰው ጥፋት እጅግ አሳሳቢ መሆኑን ተገንዝባችሁ ባላችሁበት ቦታ ትግሉን ተቀላቀሉ። አራተኛ፣ ለአማራ ምሁራን አማራ የሚባል ብሔር የለም፣ እኛ ኢትዮጵያውያን ብቻ ነን እያላችሁ እየጻፋችሁና እያስተማራችሁ የአማራን ሕዝብ ጥፋት ስታፋጥኑ ኖራችኋል። ከዚህ ታሪካዊ ስህተት ታርማችሁ ለወጣቱ የአማራ ታጋይና ለአዲሱ የአማራ ትግል ድጋፋችሁን እንድትሰጡ ጥሪ እናደርጋለን። አምስተኛ፣ የአማራ ተማሪዎች በያላችሁበት የትምህርት ተቋም ካሁኑ ጀምሮ ከአማራ ወንድምና እህቶቻችሁ ጋር ተሳሰሩ፣ ትግሉንም ተቀላቀሉ። ስድስተኛ፣ በውጭ ሀገር ነዋሪ ለሆናችሁ የአማራ ተወላጆች በሙሉ ትግሉ የሚካሄደውና እየተካሄደ ያለው በአገር ቤት አማራ ምድር ላይ ነው። በዚህ ወሳኝ ወቅት ከእናንተ የሚጠበቀው ለትግሉ አስተማማኝ ደጀን መሆን ነው። ይኸውም የፋይናንስና የተለያዩ ቁሳቁሶችን ከአማራ በላው የትግራይ ነጻ አውጪ ግንባር ጋር እየተፋለመ ላለው ወገናችሁ ድጋፍ ማድረግ ነው። ድጋፉን ለማፋጠን ቤተ አማራ የተለያዩ መድረኮችን በማዘጋጀት ላይ መሆኑን ተገንዝባችሁ ለጥሪያችን ተገቢውን ምላሽ እንድትሰጡ በወገናችን በአማራ ስም ጥሪያችን እናስተላልፋለን። ሰባተኛ፣ የአንድነት ፖለቲካ አራማጆች እና በአማራ ስም የተደራጃችሁ ድርጅቶች ወይም ግለሰቦች ለአማራ ሕዝብ ጥቅም ትክክለኛ አስከባሪ ከሆነው ቤተ አማራ ጋር ተቀራርባችሁ እንድንሰራ ጥሪ እናቀርባለን። እንግዲህ ያለ አማራ ሕዝብ ሙሉ ተሳትፎ የሚመጣ ለውጥ በፍጹም ዋጋ አይኖረውም። አመሰግናለሁ። ድል ለአማራ! ነሐሴ 5 2008 ዓመተ ምህረት።